አሚባራ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች ያውቁናል። አሁን ደግሞ በአሚባራ ፕሮፐርቲስ ለከተማችን አዲስ አበባ ሌላ ውበት ይሆናል ተብሎ የሚታመነውን የመኖሪያ መንደር ከፍተኛ መዋለ ንዋይን በማፍሰስ ወዳጅነት ፓርክ ፊት ለፊት ወይም ሼራተን ሆቴል አጠገብ 35751 ካሬ ላይ ያረፈ ዘመናዊ የመኖሪያ መንደር እየገነባ ይገኛል። አካባቢው ላይ ያለው ውብ እይታ መንፈስን የሚያድስ ነፋሻማ ንጹሕ አየር ያለው ነው። የዘመነ ኑሮን በአባባል ሳይሆን በተግባር የሚኖሩበት፣ የሚያጣጥሙበት፣ ለመኖሪያ ምቹ፣ ለኢንቨስትመንት ተመራጭ፣ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ባለሙያዎች ተካፍለውበታል። Compound ኡ ወይም ቅጥሩ የራሱ የሄሊኮፕተር ማረፊያ አለው። በሀገራችን የመጀመሪያ የሆነው የበረዶ መንሸራተቻ ice skating አለው። በተጨማሪም ሁለት የመዋኛ ገንዳ፣ የባስኬት፣ የቴኒስ፣ የእግር ኳስ መጫወቻ፣ የልጆች መጫወቻ፣ የንግድ ማዕከል፣ franchise የሆነ የሆቴል አፓርትመንትም አለው። እነዚህን ውብ አፓርትመንቶች ከ10% ቅድሚያ ክፍያ ጀምሮ እየሸጥን ሲሆን እስከ 15% ድረስም ለተወሰነ ጊዜ discount አዘጋጅተናል። የቀሩን ቤቶች ውሱን ስለሆኑ ፈጥነው ይደውሉ። አሚባራ ፕሮፐርቲስ በልዩነት የተገነባ። ይህ አዋዜ ነው።
እሺ አለም፣ እንደምን አመሸ?
እንደምን አመሸ ኢሳያስ።
አለው እግዚአብሔር ይመስገን። አሁን እንደው በአጠቃላይ በእስራኤልና ሐማስ መካከል ያለው ፍጥጫ ድራማ የሚመስል ነገር አለው እና እንደው እስቲ ስለሱ ጠቅልል አድርገህ ብትነግረኝ።
የፍጥጫው ጉዳይ ብቻ ሳይሆን በዋነኛነት ሁላችንም እንግዲህ አሁን ትልቁ ጥያቄ የዚህ የጋዛው ጦርነት እንዴት ይቆማል? በጊዜያዊ ደረጃ የሚሆን በቋሚነትም ደረጃ ይሁን የሚቆምበት መንገድ ነው ያልተገኘው እስካሁን ድረስ። የዚህ አንዱ ምክንያት ሁለቱም ወገኖች በእስራኤልና በሐማስ መካከል የየራሳቸውን አቋም በመያዛቸው ነው። አሁን ግን አዲስ ነገር ምንድን ነው? የተረጋገጠ አይደለም። ግብፅ ያቀረበችው ሀሳብ ነው። እስራኤል ድረስ ልኡካን ልካ ማለት ነው። እና በዚህ ግብፅ ባቀረበችው ሀሳብ ላይ ተመርኩዞ የእስራኤል ደግሞ እንግዲህ የተረጋገጠ አይደለም ተስማምታለች የሚባል አንድ ነገር አለ። እሱም ምንድን ነው? በአንድ በኩል የሚለው ጦርነቱን በቋሚነት ቋሚ የተኩስ አቁም ለማድረግ የመስማማት ዝንባሌ እንዳላት ነው አንዳንድ ዜናዎች የሚሉት። ያ ሆነ ማለት በአንድ በኩል የሐማስ በእምቢተኛነት እስከዛሬ ይዞ ጸንቶ የያዘው አቋሙ ተቀባይነት አገኘ ማለት ነው የሚሆነው። እና እንግዲህ sustainable ceasefire ነው የሚለው፣ እስራኤል ሳትስማማ አልቀረችም የሚባለው። ይሄ ማለት ለተወሰነ ጊዜ ተደርጎ፣ ለተወሰኑ ጊዜ በተወሰኑ ምክንያቶች ተደርጎ የሚቀጥል ጦር የሚፈርስ አይነት አይደለም ማለት ነው። አሁን ይህን ተከትሎ ጠቅላይ ሚኒስትር ኔታንያሁ አስገራሚ ወይም አስቸጋሪ ውጥረት ውስጥ እንደሆኑ ነው አሁን የምንሰማው። ምንድነው? በሁለቱም መንገድ ዛሬ ማስጠንቀቂያ ሲሰጣቸው ነው የዋለው። አንደኛ ጠቅላይ ሚኒስትሩ ከፍተኛ ዓለም አቀፍ ተጽዕኖ አለባቸው። በሀገር ውስጥ ደግሞ የታጋች ቤተሰቦች ወደ 133 ናቸው። እነዚህ ሰዎች፣ እነዚህ እስራኤላውያን ከ200 ቀናት በላይ ከምድር በታች በጦርነት መካከል ዋሻ ለዋሻ፣ እንግዲህ ሙሉ አካል ያለው ጤነኛ ሰው እንኳ አድርገህ ብታስብ እያሳለፉ ያሉትን ሕይወት መገመት ትችላለህ።
በጣም ከባድ ነው።
እጅግ በጣም ከባድ ነው እና አሁን ከሚቀጥለው ጦርነት ይልቅ የነዚህ ሰዎች ሕይወት ይበልጣል የሚል አቋም በራሷ በእስራኤል መንግስት ውስጥ ነው አሁን የተነሳው ልዩነት ማለት ነው። ሌሎች ደግሞ በዚሁ በእስራኤል መንግስት ውስጥ ይሄንንማ ካደረግን ለናዚዎች ተንበረከክን ማለት ነው። የሀገሪቱን ሕልውና አደጋ ላይ ጣልን ማለት ነው ብለው ተቋማቸውን ያሰማሉ። ቆይ ይበልጥ ግልጽ ለማድረግ እንግዲህ የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት ቀኝ ክንፍ መንግስት ነው እና በውስጡ ቀኝ አክራሪና ሃይማኖታዊ አክራሪዎችን የያዘ ነው። አሁን በኔታንያሁ መንግስት ውስጥ ከጦርነቱ በኋላ ደግሞ የጦር ካቢኔ ተቋቁሟል። የመንግስታቸው አካል የሆነ የቀድሞ ጄኔራል የነበሩ የብሔራዊ አንድነት መንግስት የሚባል ፓርቲ መሪ የሆኑት ቤኒ ጋንትዝ የሚባሉ የመንግስት አካል ናቸው። አሁን እሳቸው በጦር ካቢኔ ውስጥ አራት ሰዎች ናቸው። አንዱ የእሳቸው ፓርቲ ነው። እሳቸውን ምንድን ነው የሚሉት? ጦርነቱን በማያስቆም፣ ማለት ጦርነቱን በዘላቂነት ይቁም በማይል፣ ነገር ግን ይሄ የራፋ ላይ አሁን እስራኤል ልታካሄድ የምትዘጋጀው ውጊያ አለ። ራፋ ላይ ካልተዋጋው አራት የሐማስ ባታሊዮን ሻለቃ ኃይሎች፣ እንግዲህ ሻለቃ ስንል እኛ ከምናውቀው ጋር ሊሆን ይችላል። ብዛቱን ምኑን ዝርዝር አናቅም። ይሄ ኃይል ራፋ ውስጥ ነው ያለው። እንደገና የሐማስ ጦርነቱን ያስጀመሩና የመሩ ዋነኛውን መሪ በጋዛ የሐማስ መሪ የሲንዋርን ጨምሮ የወታደራዊ ክንፉ አዛዥ መሐመድ something እሱን ጨምሮ ሌሎች እነዚህ አራት ቁልፍ የብር ሽልማት ያወጣችባቸው፣ የገንዘብ ሽልማት ያወጣችባቸው መሪዎች ጭምር ከነ ታጋቾቹ የሚገኙት ራፋ ነው ብላ ነው እስራኤል የምታስቀምጠው። ስለዚህ ይሄን ጦርነት ሳናካሄድ በፊት ድል የለም፣ ይሄን ማካሄድ አለብኝ በሚል ነው ኔታንያሁ ከአሜሪካ ጋር ብዙ ግጭት ውስጥ የገቡት ማለት ነው። አሁንም በነገራችን ላይ አሜሪካ በዚህ ውጊያ አልተስማማችም። ይህንን የራፋን የውጊያ ዕቅድ ያላወገዘ የለም ልልህ አልችልም፣ ከእስራኤል መንግስት በስተቀረ ማለት ነው። አሁን ቤኒ ጋንትዝ የሚሉት በትክክል ተረድቼ እንደሆነ እዚህ የማነበውን ነገር የራፋን ዘመቻ ለመተው ጉጉ ናቸው። ማናቸው? ቤኒ ጋንትዝ በዘላቂነት ዋነኛውን ሐማስ ላይ የጀመርነውን ጦርነት አያስቀረው እንጂ የራፋውን ጦርነት በመሰረዝ ማለት ነው፣ ለመሰረዝ በመስማማት ታጋቾቹን ወደ ሀገራቸው ልንመልሳቸው የምንችልበት የሰላም ሁኔታ ተፈጥሮ እሱን ይሄ መንግስት መቀበል አለበት ነው የሚሉት። ይሄን ካልተቀበለ መኖርም የለበትም ነው የሚሉት ይሄን መንግስት። ምክንያቱም የነዚህ 133 እስራኤላውያን በጠላት ላይ ልናደርስ ከምንችለው ጉዳት በላይ የበለጠ ልናድነው የሚገባ ህይወት ነው በሚል ማስጠንቀቂያ ሰጥቷል ማለት ነው። ቤንያሚን ኔታንያሁ ይህን ካላደረጉ የመንግስት መፍረስ ነው ያለበት ነው የእሳቸው አቋም። በሌላ ወገን ደግሞ የቤንያሚን ኔታንያሁ መንግስት አካል የሆኑ በፓርላማ ውስጥ የሀገሪቱን መንግስት እንዲመሰርቱ ያስቻሉ ፓርቲዎች እና ከዛም ፓርቲ ውስጥ ደግሞ የካቢኔው የመንግስት ካቢኔ አካል የሆኑት በእውነት በቀኝ አክራሪነታቸው የሚታወቁት ምሳሌ የገንዘብ ሚኒስትሩ ቤዛሌል ስሞትሪች ይባላሉ። እስራኤል ጋዛን መውረር አለባት። እሳቸው በመልእክታቸው ያሰፈሩት። አሁን በግብፅ አሸማጋይነት ታጋቾችን በተኩስ አቁም ለመለወጥ የቀረበው ሐሳብ አዋራጅ፣ በመቶዎች በሚቆጠሩ የእስራኤል ወታደሮች ሕይወት ላይ የመቆመር ያክል የሚቆጠር እጅ መስጠት ነው። ለናዚዎች እጅ መስጠት ነው። ነጭ ባንዲራ በማውለብለብ ማለት የራፋውን ጦርነት ራፋን በቁጥጥራችን ስር አስገብተን ሐማስን ሙሉ በሙሉ ለማጥፋት የምንችልበትን ውጊያ የምንሰርዝ ከሆነ ሐማስን የማጥፋቱን mission አልፈጸምንም ማለት ነው። ይህንን በማድረግ ለደቡብ እስራኤል ነዋሪዎች የሚገባቸውን ሰላም አላረጋገጥንም ማለት ነው። ለመላ ሀገሪቱ ለተጠለፉ ወንድሞች፣ እህቶች፣ እነዚህ ለታጋቾቹ ሁሉም በጠቅላላው ሁላችንንም ለአደጋ ያጋለጠ እጅ መስጠት ነው የሚሆነው። ይህ ከሆነ ደግሞ ይሄ መንግስት መኖር የለበትም እያሉ ነው። አየህ፣ ይሄንኑ እምቢኝ ባይነት ሌላው በቤንያሚን ኔታንያሁ መንግስት እንዲሁም እኚሁ ሚኒስትር ናቸው፣ ኢታማር ቤን ግቪር ይባላሉ። እሳቸው ምንድን ያሉት? እንዝህላል ስምምነት ይሆናል የመንግስት መፍረስ ብለው ነው መልእክት ያወጡት። እንዲህ አይነት ስምምነት የሚደረግ ከሆነ ይሄ መንግስት ይፈርሳል ነው። ምን ማለት ነው? ሁለቱ በጋራ ወደ ከ10 በላይ ወንበሮች ያሏቸው ናቸው። 15፣ 16 ዝርዝሩ ልንሄድበት እንችላለን። ኔታንያሁ ይሄንን መንግስት ሊያዋቅሩ የቻሉት 64 የፓርላማ ወንበር ስላላቸው ነው። እነዚህ ሁለቱ ሰዎች ከመንግስታቸው ውስጥ ከወጡ ሆነው ለመቆየት ይፈርሳል ማለት ነው መንግስቱ። በሌላ በኩል ስትሄድ ደግሞ ላፒድ የተባሉ የተቃዋሚ ፓርቲ መሪ ናቸው። እሳቸው ደግሞ ምርጫው አሉ ለእኚሁ ለኔታንያሁ ነው የምነግርህ፣ ታጋቾቹን በሕይወት ወደ ሀገራቸው መመለስ ወይም ቤንጊቪርና ስሞትሪችን መምረጥ፣ ከአሜሪካ ጋር ጥሩ ግንኙነት መያዝ መቀጠል፣ ወይም ይህንን አበላሽቶ ቤንጊቪርና ስሞትሪችን መያዝ፣ ያውኖች ጋር ስምምነት መግባት። እንግዲህ ሳውዲ አረቢያና እስራኤል የሁለትዮሽ ግንኙነት መደበኛ normalize ለማድረግ አፋፍ የደረሱ ናቸው። ከሳውዲ አረቢያ ጋር እስራኤል ጤናማ ግንኙነት፣ የዲፕሎማቲክ ግንኙነት፣ ሙሉ የዲፕሎማቲክ ግንኙነት መሰረተች ማለት እስራኤል በአረቡ ዓለም የታቀፈች፣ በአረቡ ዓለም ላይ ተነጥላ በተቃርኖ የምትኖር ሳይሆን በአረቡ ዓለም እቅፍ ውስጥ የምትኖር የመካከለኛው ምስራቅ አካል የሚያደርጋት ነው። ከሳውዲ አረቢያ ጋር ስምምነት ማድረግ ወይም ቤንጊቪርና ስሞትሪችን አቅፎ መኖር፣ ወይ የእስራኤል ደህንነት አለበለዛም ቤንጊቪርና ስሞትሪችን ማስደሰት ነው ማለት ነው ለቤንያሚን ኔታንያሁ ያቀረቡት። እነዚህን ሁለት ሰዎች ደግፎ መቆም ይሻለዎታል ወይስ የሀገሪቱን ደህንነት ማረጋገጥ፣ ከአሜሪካ ጋር ያለንን መልካም ግንኙነት ማጠናከር፣ ከሳውዲዎች ጋር ያለንን የእርቅና የሰላም ግንኙነት መቀጠል መቻል፣ ከሁሉም ከሁሉም በላይ ደግሞ የታጋቾቻችን በሕይወት ወደ ሀገራቸው መመለስ ነው የሚሻለው ወይስ እነዚህን ሁለት ሰዎች ፍላጎት መፈጸም ነው የሚል ጥያቄ ነው ያቀርቡላቸው። እንግዲህ አሁን ምንድን ነው ዋናው ጥያቄ ሆነው የራፋውን ጦርነት እስራኤል ካቆመች ሐማስ ላይ የሚደረገው ዘመቻ ራፋ ላይ ሳይዘመት በፊት የተሟላ አይሆንም የሚል ነው እስካሁን ስትናገር የነበረው። ምክንያቱም እዛ ጋር አራት ሻለቃ የሐማስ ጦር እንዳለ ነው ሙሉ በሙሉ፣ መሪዎቹም እዛ ውስጥ ነው የሚገኙት ነው ያለችው። ስለዚህ ይሄን እንዳለ ትቶ የራፋን ጦርነት እቅድ መተውን ይመስለኛል አዲስ ነገር ሆኖ የመጣው። እና ይሄንን እስራኤል ብትቀበል የሐማስ ልኡካን ገብተዋል፣ ግብፅ ገብተዋል።
እና እያየነው ነው ብለዋል። Most likely ይቀበሉታል ተብሎ ይታሰባል። ጦርነቱን አያቆመውም በዘላቂነት፣ ልብ አድርግ። ውሳኔ የተወሰደበትን ኔታንያሁ ያጸደቁትን፣ በኋላም ዛሬም እንደሰማነው የሀገሪቱ ጦር ኤታማዦር ሹም ያጸደቁት የጦር ፕላን ማለት ነው፣ ራፋ ላይ ለመዝመት ሁሉ ነገር ተዘጋጅቷል። መጀመሪያ ነዋሪዎችን ድንኳን ተጥሎ ወደዛ ቦታ ላይ ማውጣት ጥቂት ሳምንታት ይወስዳል። ከዛ በኋላ ውጊያውን መቀጠል ማለት ነው። ይሄንን መሰረዝ እና የእስረኞችና የታጋቾችን ልውውጥ ማድረግ ተኩስ አቁም ተደርጎ ማለት ነው። ነገር ግን ይሄ ተኩስ አቁም እንዳልኩህ ጦርነቱን በዘላቂነት የሚያቆም ተኩስ አቁም ግን አይሆንም። ገባ? ስለዚህ አሁን እንግዲህ ኔታንያሁ እውነቱን ለመናገር መንግስታቸውን ይዘው ለመቀጠል አንድም ጦርነቱን ሆን ብለው እያራዘሙት ነው። ምክንያቱም ጦርነቱ ከቆመ መንግስታቸው አንደኛ ጦርነቱን October 7 የተፈጠረው ነገር ምንድን ነው የሚል ጥያቄ ይገጥመዋል። ከዛ ቀጥሎ ደግሞ አገሪቱ ላይ ጠቅላላ ምርጫ በአስቸኳይ እንዲጠራ የፖለቲከኞች ቅስቀሳ ሊኖር ይችላል። በዚህ ምክንያት ደግሞ መንግስታቸው ሊፈርስና በምርጫ ላይ ቢሳተፉም አያሸንፉም የሚል ነው አሁን ያለው የህዝብ አስተያየት መመዘኛ። ስለዚህ መንግስታቸውን አያድኑም ማለት ነው። አሁን ኔታንያሁ የገጠማቸው ፈተና ታጋቾቹን ለሀገራቸው ለማብቃት የራፋን የጦርነት እቅድ ቢሰርዙ እንዳልኩህ ሁለት አክራሪ አባላት ፓርቲ የሚወክሉ ማለት ነው፣ ከዛ ከመንግስታቸው በመውጣት መንግስታቸውም ይፈርሳል፣ ኔታንያሁም ስልጣናቸውን ያጣሉ። እሱን ደግሞ ከሱ እነሱን ደግሞ መንግስታቸው እንዳይፈርስ ደግሞ የራፋን እቅድ አልሰረዝም የሚል አቋም ቢወስዱ እንዳየው ቤኒ ጋንትዝ መንግስት ውስጥ ያሉ ናቸው፣ የጦር ካቢኔ ውስጥ ያሉ ሰው ናቸው። ከዛ በኋላ የመንግስት መኖር የለበትም፣ ዜጎቻችን እንዲሞቱ ወስኗል የሚል እንትን ነው የሚወሰደው። ቀጥታ ከጦር ካቢኔ ውስጥ መውጣት ብቻ ሳይሆን ጠቅላላ ምርጫ እንዲጠራ ከፍተኛ ፖለቲካ ውስጥ ሊገቡ ይችላሉ። በሁለቱም መንገድ ለኔታንያሁ ያለው እድል ከውሃና ከእሳት ምረጥ ነው። መንግስታቸውን ማዳን ተልኳቸው ከሆነ መንግስታቸውን የሚያድኑበት መንገድ ያለ አይመስልም አሁን በሚታየው። ነገር ግን የእስራኤላውያኑን እነዚህ ታጋቾቹን ደህንነት ማረጋገጥ ይችላሉ። አብሮም ደግሞ ይሄ በዘላቂነት የእስራኤልን ብሔራዊ ደህንነት የሚያረጋግጥ ነው ሌሎቹ እንደሚያምኑት። ስለዚህም ጦርነቱ ከሐማስ ጋር ያለው ጦርነት እንዳለ ሆኖ የተኩስ አቁም ግን ተደርጎ የራፋ ጦርነት እንዲሰረዝ ተደርጎ ታጋቾችን ማስመጣት የመቻልን እድል ካለ ይህን ልናጣ አይገባም በሚል ሁለት ውጥረት ቤንያሚን ኔታንያሁ ተይዘዋል። ለእኔ dramatic የሚያደርገው ነገር እንግዲህ በኔታንያሁ ዙሪያ ያለው ሁኔታ ይሄ ነው ያለው ነው። ነገር ግን ይሄ ስምምነት ደግሞ በትክክል ጋዛ ውስጥ ላለው ነገር ለምናውቅና ለምንከታተል በእውነት በጣም አንገብጋቢ ነው። ኢሳያስ፣ ህይወት የሚያድን ነው። በጣም በዚህ ጦርነት በየቀኑ በየቀኑ ቁጥራቸው ቀላል ያልሆኑ ሰዎች የሚሞቱበት ነው በቋሚነት እና ጋዛ ላይ ያለው ሰቆቃ ይቆማል። ታጋቾች ከዚያ አስጨናቂ ህይወት ውስጥ ወጥተው 200 ቀናት ከእነሱ ውስጥ እንግዲህ ምን ያህሉ በሕይወት አሉ፣ ምን ያህሉ በሕይወት አይገኙም የሚለው እንግዲህ በኋላ የምናየው ነው። እድለኛ የሆኑ ሲቪሎች፣ ደካሞች፣ ሴቶች፣ ወንዶች፣ ወታደሮች፣ የጦር ኃላፊዎች እነዚህ ሁሉ ለሀገራቸው የሚበቁበት እድል አለ ማለት ነው። ይሄን ከጀርባውን ይህንን ተመልክተው ከዚህ በበለጠና ባልተናነሰ ሁኔታ ቢያንስ ጋዛ ከአየርም ከሰማይም ፍንዳታ ያቆምላታል። አስቸኳይ የምግብ አቅርቦት እጥፍ እጥፍ በሆነ መንገድ ሊገባላት ይችላል። የረሃብ ስጋት ይቀለበሳል።
በየዕለቱ የሚፈሰው ደም ይቀራል። በዚህ ይሄንን ለማከናወን በሚደረግ የተኩስ አቁም ጊዜ ለምሳሌ 3 ሳምንት ሊሆን ይችላል፣ 4 ሳምንት ሊሆን ይችላል፣ 5 ሳምንት ሊሆን ይችላል፣ ወይ 3 ወር ሊሆን ይችላል። አናቆም ተኩስ ማቆሙ። በዚህ ጊዜ ውስጥ ደግሞ መነጋገር ስለሚቻል ባለፈውም በዜናችን ላይ እንደሰራውም ሐማስ ራሱን የፍልስጤም መንግስት eventually በመጨረሻ ነፃ መንግስት የሚመሰረት ከሆነ ወታደራዊ ክፍሉን በትኖ ወደ ፖለቲካዊ ፓርቲ ተለውጦ ከምዕራብ ዳርቻውን ከሚያስተዳድረው የፋታ ፓርቲ ጋር ተዋህዶ ተጣምሮ አንድ መንግስት በመፍጠር ጋዛና ምዕራብ ዳርቻ በአንድ የውህደት መንግስት ስር እንዲውሉ በማድረግ eventually ከ1967 በፈረንጅ በፊት በነበረው ድንበር ላይ የሚመሰረት የፍልስጤም መንግስትን እውን የሚያደርግ ስምምነት ላይ whatever ይሄንን ስምምነት የሚያረጋግጥ ነገር ካለ በእሱ ላይ ተመስርተን ወታደራዊ ክንፍ እንበትናለን የሚል አቋም አለው። ስለዚህ ዝርዝሩን አናቀውም። ነገር ግን ከፍተኛ ተስፋ አለ። ውጤቱ የሚታወቀው ሰኞ ነው፣ ነገ ማለት ነው። ስለዚህ እንግዲህ ነገ ይህንን ስንሰማ ኔታንያሁ በዚያ አጣብቂኝ መሃል ውስጥ ሆነው ምን ይወስናሉ? እንደዚሁም ደግሞ ሐማስስ ዝርዝሩን ባናቀውም ለዚህ የሚሰጠው ምላሽ ምን ይሆን? በሐማስ በኩል ጦርነቱ በዘላቂነት ባይቆምም ቢያንስ የራፋ ጦርነት መቅረትን ትልቅ ዋጋ አድርጎ ከተስማማ እና እስራኤል የራፋን ጦርነት ኔታንያሁ ለመተው ተስማምተው ተቀባይነት ካገኘ መንግስታቸው ይኑር የሚፍረስም እስራኤላውያን ታጋቾች በሕይወት በሀገራቸው ወደ ሀገራቸው መግባት ይጀምራሉ ማለት ነው። ይሄ
አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidቤቶችባንክ.com ላይ ያገኛሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ።